بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام أتمان الأكملان على خير خلق الله وعلى آله وصحبه ومن والاه. أما بعد، أحبتي في الله، أيها المؤمنون والمؤمنات، أيها المسلمون والمسلمات، أيها الحضور والمستمعون، أحييكم بتحية الإسلام وبتحية أهل الدار السلام، وأقول لكم السلام عليكم ورحمة الله وبركاته. ዛሬ ያው ማሻአላህ በጣም ብዙ ዳዕዋዎችን ሰምተናል። መሻይኾች ሀገራችን ካፈራቻቸው ብርቅዬ ዑለማዎቻችን ውስጥ ብዙ የሆኑ ምክሮችን ሰምተናል። በየጊዜው የተለያዩ ዳዕዋዎችንም እየሰማን ያለነው። ከዛሊክ ኡስታዞችም የተለያዩ ምክሮችን ሰጥተውናል። ነገር ግን መጨረሻ ላይ ወንድማችን ኡስታዝ አቡ ሐመዊያ ያነሳው ነጥብ እኛ እስከ ዛሬ ድረስ ሐዲስ እየሰማን ነው፣ ቁርአን እየሰማን ነው፣ ስለ ሽርክ እየተነገረን ነው፣ ስለ ተውሂድ እየተነገረን ነው። ነገር ግን የምንሰማውን ነገር ተግባራዊ እንዳናደርገው፣ በእኛ ላይ እንዳይታይ፣ እኛ ተፈጻሚ እንዲሆን እንዳናደርገው ያደረገን ምንድነው የሚሉ ነጥቦችን አንስቶ ምክር ሰጥቶናል። ትልቁና ዋነኛው ቁም ነገር በሰሙት ነገር መስራቱ ነው። ባወቁት ነገር መስራት። ያው እንደሚታወቀው ሰዎች ወደ ሐኪም ቤት የሚሄዱት ተመርምረው በሽታቸው ከታወቀ በኋላ መርፌ ሊታዘዝላቸው፣ ክኒን ሊታዘዝላቸው፣ ሕክምና አግኝተው እንዲድኑ ነው። አንድ ሰው ሐኪም ቤት ሄዶ እንዲህ አይነት በሽታ አለብህ ተብሎ መድኃኒት ከታዘዘለት በኋላ መድኃኒቱን እየወሰደ የማይድን ከሆነ ችግሩ ያለው ወይ ሰውየው ጋር ነው ወይ የመረመረው ዶክተር ጋር ነው ማለት ነው። ከሁለት አንዱ ነው የሚሆነው። የመረመረው ዶክተር ችግሩን የዚህን ሰው በሽታ አላወቀውም፣ ያዘዘለት መድኃኒት ትክክል አይደለም፣ ወይ ደግሞ የሰውየው የመድኃኒቱ አጠቃቀም ትክክል አይደለም። ካልሆነ ተመርምሮ በሽታው ከታወቀ በኋላ ትክክለኛ ለበሽታው የሚሆን መድኃኒት ከታዘዘለት መርፌ የሚሆን ክኒን በስርዓቱ ከወሰደው ይድናል። እኔ ምናልባት ወንድሜ ኡስታዝ አቡ ሐመዊያ ባነሳው ነጥብ ላይ ይሄንን ተግባራዊ እንዳናደርግ በሚፈለገው ልክ ዛሬ ያው ሁላችሁም ትመረመራላችሁ ማለት ፋሕስ ይደረጋል። ፋሕስ ማለት እያንዳንዳችሁ ሁላችሁም ማለት ነው። ሐኪም አይደለሁም፣ ጆሮዬ ላይ ማዳመጫ አድርጌ የሁላችሁንም ደረት እና ጀርባ እመረምራለሁ ማለት አይደለም። ራሳችሁን በራሳችሁ እንድትመረምሩ መሳሪያ እሰጣችኋለሁ። ሁላችሁም ራሳችሁን ትመረምራላችሁ ማለት ነው። ከዚያ በኋላ እየተሰጠ ያለው ሕክምና ቁርአን ሐዲስ አድኖናል ወይስ አላዳነንም? ያልዳነው ለምንድን ነው? አብረን የምናየው ነገር ይሆናል። ቅድም ወንድሜ ኡስታዝ አቡ ሐመዊያ ያነሳቸው ነጥቦች እንዳሉ ሆነው እንዳጠቃላይ እናንተ አሁን ዛሬ እዚህ አካባቢ የመጣችሁ የቃጥባሬ አካባቢ ሙስሊም ማህበረሰቦች እናቶች፣ ወንድሞች፣ እህቶች፣ አባቶች መጀመሪያ አላህ መርጧችሁ ወደ እስልምና ገብታችሁ ነበር። እስልምና ውስጥ ከገባችሁ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡት እስልምና አላህ ለእናንተ ከወፈቃችሁ በኋላ ተመልሳችሁ ያን እስልምና የሚያቆሽ ያን እስልምና የሚያበላሽ የሆነ ተግባር ውስጥ ነበራችሁ።
ከዚያ ደግሞ አሁንም የአላህ እዝነቱና የእሱ ትሩፋት ስላልተለያችሁ ከዚያ ከነበራችሁበት ነገር ወጣችሁ። መውጣታችሁ ላይ ግን አሁን ትንሽ የሚጎለው ነገር አለ። መቼ ነው ምርመራው ላይ አብረን እናየዋለን። ሁዘይፋ ኢብኑ የማን ረዲየላሁ አንሁ ምን አለ? ከጀርባ ያላችሁ ሰዎች እባካችሁን አታውሩ፣ አላህ ይውደዳችሁ። በዚህ መስጂድ ውስጥ ያላችሁ ሰዎች አታውሩ፣ ወይ እዚህ ነውና አውሩ መድረኩ ላይ። ሁዘይፋ ኢብኑ የማን ረዲየላሁ አንሁ ምን ይላል? ካነ الناس يسألون رسول الله صلى الله عليه وسلم عن الخير وكنت أسأله عن الشر مخافة أن يدركني። ሰዎች ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ መልካም ነገር ይጠይቋቸው ነበር። ስለ ጥሩ ጥሩ ነገር ይጠይቋቸው ነበር። ነብዩ እየመጡ ይጠይቋቸዋል ስለ ጥሩ ነገር፣ ስለ ወላጅ ሐቅ፣ ስለ ጎረቤት ሐቅ፣ ስለ ዝምድና መቀጠል፣ ስለ ማብላት፣ ስለ ማጠጣት፣ ስለ ተለያየ ነገር ጥሩ ጥሩ ነገር ይጠይቋቸው ነበር። ወኩንቱ አስአሉሁ አን ሸር፣ እኔ ግን አለ ሁዘይፋ የአላህን መልእክተኛ የምጠይቃቸው ስለ ሸር ነበር። ስለ ሸር ጠይቃቸው ነበር። ነብዩን ስለ መጥፎ ነገር ነው የምጠይቃቸው። ለምንድን ነው ስለ መጥፎ ነገር ሲጠይቃቸው የነበረው? መኻፈተ አን ዩድሪከኒ፣ ያ ሸር ወደ እኔ እንዳይመጣ ለመጠንቀቅ ስላል፣ ያ ሸር ወደ እኔ እንዳይመጣ ለመጠንቀቅ፣ ያ መጥፎ ነገር እኔ ጋር ሳላውቅ እንዳይመጣ ልጠነቀቀው ስል እጠይቃቸው ነበር አለ ስለ መጥፎ ነገር። فقلت له يا رسول الله صلى الله عليه وسلم ብዬ አልኳቸው፣ አንቱ የአላህ መልእክተኛ ሆይ ኢና ኩና ፊ ጃሂልየትን ወሸሪን፣ እኛ እኮ በመሐይምነት ውስጥ ነበርን፣ በኩፍር ጨለማ ውስጥ ነበርን። ከአላህ ውጪ ያለ ቀብር እያመለክን ነበር፣ የሙታን መንፈስ እያመለክን ነበር፣ ሐራምና ሐላል አናውቅም ነበር። በእንደዚህ አይነት በጨለማ ውስጥ ነበርን። ፈጃአና አላሁ ቢሃዛ الخير አላቸው። አላህ ለኛ ይሄንን ላኢላሃ ኢላላህ እስልምና ሰጠን። فهل بعد هذا الخير من شر፣ ለመሆኑ ከዚህ ከላኢላሃ ኢላላህ በኋላ፣ ከዚህ ከእስልምና በኋላ፣ ከዚህ ከኢማን በኋላ ሌላ ሸር ይኖራል እንዴ አልኳቸው አለ። قال رسول الله صلى الله عليه وسلم نعم፣ አዎ አሉኝ አለ ሁዘይፋ። አዎ ከዚህ ኢማን በኋላ፣ ከዚህ ተውሂድ፣ ከዚህ እስልምና በኋላ አዎ መጥፎ ነገር አለ። فقلت فهل بعد هذا الشر من خير፣ እሺ ከዚህ እስልምና ከኢማን በኋላ መጥፎ ነገር አለ፣ እንደገና ምናልባት ወደ ኩፍር ወደ ሽርክ መመለስ ወደ ኩፍር መመለስ ሊኖር ይችላል። እሺ ከዛ በኋላስ እንደገና ሌላ ኸይር ይኖራል እንዴ ያልኳቸው አለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ነዓም ወፊሂ ደኸን አሉኝ አለ። አዎ ኸይር ነገር አለ ግን ያልጠራ ነው አሉኝ አለ። የተቀላቀለ ንጹህ ኸይርም አይደለም፣ ንጹህ ሸርም አይደለም፣ ያልጠራ የሆነ ጉም ያለበት ንጹህ ያልሆነ ኸይርነቱ ሙሉ በሙሉ ንጹህ ያልሆነ ኸይር አለ ግን ጉም አለበት፣ የተደባለቀበት ነገር አለ አሉኝ አለ። አሁን እናንተ እዚህ ቃጥባሬ አካባቢ ቀቤና ውስጥ ቀቤና ቀበሌ ቃጥባሬ አካባቢ ያላችሁ እናት፣ አባት፣ ወንድሞች መጀመሪያ በጃሂልያ ውስጥ በኩፍር ውስጥ ነበራችሁ። የነብዩ ዲን ላኢላሃ ኢላላህ እንድትሉ አላህ ወፈቃችሁ። ከዚያ በኋላ እዚሁ በእናንተው ምድር ላይ ከአላህ ውጪ ቀብር እንዲመለክ አላህ አደረገባችሁ፣ እናንተን ሊፈትናችሁ። ከአላህ ውጪ ላኢላሃ ኢላላህ ካላችሁ በኋላ ላኢላሃ ኢላላህ ብላችሁ ሙሐመድ ረሱሉላህ ብላችሁ ከመሰከራችሁ በኋላ ተመልሳችሁ ቀብር እንድታመልኩ ተመልሳችሁ አላህን ትታችሁ ቀብር ጋር ሄዳችሁ እርዳኝ፣ ጠብቀኝ፣ ልጅ ስጠኝ፣ ርስቄን አስፋልኝ፣ ቤተሰቤን ጠብቅልኝ ማለት ጀመራችሁ። ከእስልምናው ኸይር በኋላ ሸር ውስጥ ገባችሁ። አላህ ደግሞ እንደገና በሱ ትሩፋት ከዚህ ከተመለሳችሁበት ከገባችሁበት የሽርክ ጨለማ እንድትወጡ አላህ ሰበብ አደረገላችሁና ወጣችሁ። ከዛ አሁን የእናንተ ዛሬ እዚህ የመጣችሁ ሌሎችም ያልመጡ ከዚህ ከቀብር አምልኮ የወጡ ማህበረሰቦችና አሁንም እዛው ቀብር እያመለኩ ያሉ ማህበረሰቦች አሉ። እዚህ ቀበሌ ውስጥ እዚህ አካባቢ ቃጥባሪ አካባቢ ሁለት አይነት ማህበረሰብ አለ። ቀብር የሚያመልክ አሁንም ሲወጣ ቤተሰቡን ለእርሳቸው አደራ ብሎ ለሐጅ ሱልጣን ለሸኽ ኢሳ አደራ ብሎ የሚሄድ አፈር ሆነዋል። አላህ የቂያማ ቀን አጥንታቸውንና ስጋቸውን ሰብስቦ ሕያው ሁኑ ይላቸዋል፣ ይጠይቃቸዋል። ለእርሳቸው አደራ ሰጥቶ የሚሄድ ማህበረሰብ አለ። አደራ ቤተሰቤን አደራ፣ ንብረቴን አደራ ብሎ የሚሄድ አለ። በሄደበትም እሳቸውን የሚጠራ አለ። የሚገርማችሁ ሐጅ ሄደው ካዕባ አጠገብ ጠዋፍ እያደረገ ሐጅ ሱልጣንን የሚጠራ አለ። ካዕባ ላይ ጠዋፍ እያደረገ ካዕባ ላይ ይሄ ማህበረሰብ አለ። በዚህ በኩል ደግሞ ላኢላሃ ኢላላህ እዚህ ውስጥ ነበርኩኝ እንዴ ብሎ ከዛ የወጣ አለ። ከዛ የወጣ ማለት እዚህ ውስጥ ነበርኩኝ እንዴ ብሎ ከዛ የወጣና ላኢላሃ ኢላላህ ለካ ሌላ አደጋ ውስጥ ነበርኩኝ እንዴ ብሎ የተመለሰ የእናንተ ማህበረሰብ አለ። ያሁን መመለሳቸው ግን ንጹህ አይደለም፣ ንጹህ አይደለም። ንጹህ እንዴት እንዳልሆነ በራሳችሁ ራሳችሁን ስትመረምሩ ታዩታላችሁ። አልጠራም መመለሳችሁ አልጠራም። አሁንም የየአንዳንዳችሁን አላህ ያውቀዋል። እንደ አጠቃላይ ግን አልጠራም፣ አልተለየም። ይሄ ማህበረሰብ ከዛኛው ማህበረሰብ ጋር አላህ በሚፈልገው መልኩ አልተለየም፣ አልጠራም። ምንድነው የከለከላችሁ? በጣም የሚገርማችሁ ነገር ልንገራችሁ። እስልምና እናንተ ይሄንን የጀሃነም ጉድጓድ ነው። ይሄ እዚህ ጋር ያለው ጣዖት የጀሃነም ጉድጓድ ነው። የጀሃነም እሳት ነው። ይሄ የጀሃነም እሳት የጀሃነም ጉድጓድ ነው። ይሄ የጀሃነም ወደዛ የጀሃነም ጉድጓድ ከዛ መውጣታችሁን እንዲጠራ ያላደረገው አንድ ቅድም ብያቸዋለሁ ወንድሜ ኡስታዝ አቡ ሐመውያ ካነሳቸው ነጥቦች በተጨማሪ እኔ የከለከላችሁ የምለው አንድ እስልምናን በትክክል አለመረዳት፣ ሁለት አኼራን በትክክል አለመረዳት። ሁለት ነገር እስልምናንም በትክክል አልተረዳችሁትም። ሽርክና ተውሂድ ማለት በትክክል አልተገነዘባችሁትም። ጀሃነም ማለት ምን ማለት እንደሆነ አልገባችሁም። አኼራ ማለት ምን ማለት እንደሆነ አልገባችሁም፣ አላወቃችሁትም። ለምን መሰላችሁ? ሁዘይፋ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄን ሐዲስ ሲጠይቃቸው ሰሃቦች ጃሂልያ ውስጥ ነበሩ። ላት፣ መናት፣ ዑዛ፣ ሁበል ከአላህ ውጪ ልክ ዛሬ እዚህ እንደሚደረገው ይገዙ ነበረ፣ ምን ይሉ ነበር። ነገር ግን ላኢላሃ ኢላላህ በደም ስራቸው ሲሄድ ላኢላሃ ኢላላህ ማለት ምን ማለት እንደሆነ በትክክል ሲረዱና ሲያውቁ ለላኢላሃ ኢላላህ ዋጋ ከፈሉ። ለላኢላሃ ኢላላህ እንደኛ ዛሬ እንደኛ አልተጫወቱበትም። ላኢላሃ ኢላላህ በትክክል ተረዱትና በትክክል ካወቁት በኋላ ዋጋ ከፈሉ። የመጀመሪያው ነብዩ ናቸው ዋጋ የከፈሉት ለዚህ ዲን፣ ለዚህ ለላኢላሃ ኢላላህ እነዚያን ትውልዶች ለጀነት ያጩ፣ ለጀነት ያዘጋጁ የጀነት ሙሽሮች እንዲሆኑ አጥበው ንጹህ አድርገው ንጹህ የኢማን ልብስ አልብሰው አላህ ፊት እንዲሄዱ ያደረጓቸው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሳቸው ዋጋ ከፈሉ። ከዚያ በኋላ እነዚህ ሰሃባዎች በሙሉ ዋጋ ከፈሉ። የአላህ መልእክተኛ ተርበዋል፣ ሆዳቸው ላይ ድንጋይ አስረዋል። የአላህ መልእክተኛ ጥርሳቸው ተሰብረዋል። የአላህ መልእክተኛ ተዋርደዋል፣ ክብራቸው ተነክተዋል። የአላህ መልእክተኛ ደማቸው ፈስተዋል። የአላህ መልእክተኛ ከነቤተሰቦቻቸው ማዕቀብ ተጥሎባቸው ከሰው እንዲገለሉ ተደርጎ ዘመድ አዝማድ ከኛ ጋር እንዳይገናኝ፣ ከኛ አብሮ እንዳይበላ እንዳይጠጣ፣ ቤተሰቦቹ ሰው እንዳያውሳቸው፣ እንዳይቀበሩ፣ እንዳትቀብሯቸው፣ ቢታመሙ እንዳትጠይቋቸው ዳር አርቀም ኢብኒ አቢ አርቀም የሚባል የሆነ ቦታ ላይ እዛ ለብቻቸው ሴቶች ህፃናቶቻቸውን ይዘው ያመኑ ሰዎች ለብቻቸው እንዲገለሉ ተደረገና እዛ ሆኑ። በዚህ መሃል መካ ውስጥ የነበረ ሙስዓብ ኢብኑ ኡመይር የሚባል የመካ ቅምጥል ወጣት፣ ዛሬ ስማ አንተ ወጣት እዚህ ያለ ቃጥባሪ አካባቢ ያለ ወጣት፣ ጀርባ ላይ ጫት ተሸክመህ የምትሄድ ወጣት ስማ፣ ጀርባ ላይ ጫት በፌስታል አድርገህ ትሄዳለህ። ሙስዓብ ኢብኑ ኡመይር መካ ውስጥ ቅምጥል የሆነ የሚቀባው የነበረ ሽቶ ማንም ሰው የማይቀባው መንገድ ላይ እሱ ካለፈ ማንም መካ ውስጥ ሙስዓብ አልፎ ነበር የሚል የሚለብሰው ልብስ ማንም የማይለብሰው ቅምጥል የሆነ ወጣት ነበረ። የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ ሰማና በዚህ ችግር ውስጥ እያሉ በዚህ አደጋ ውስጥ እያሉ አሽሃዱ አን ላ ኢላሃ ኢላላህ ወአሽሃዱ አነ ሙሐመደን ረሱሉላህ። እናቱ ነበረች። ቤተሰቦቹ ዘመዶቹ እንዳያውቁ ተደበቀ። ቀስ እያለ እየሄደ ተደብቆ ከነብዩ ጋር የሆኑ ነገር እየሰማ ይወጣል። ሁኔታው ተቀየረ። ያ እንደዛ አይነት የነበረ ወጣት ሁኔታው ተቀየረ፣ ውስጡ ተቀየረ። ለእናቱ ተነገራት። ሙስዓብ ሰልሟል፣ የሙሐመድን ዲን ተቀብሏል ተብሎ ተነገራት። ሙስዓብ ማዕቀብ ተጣለበት፣ ማዕቀብ ተጣለበት። ምንም ነገር ወጪ እንዳይደረግለት፣ ልብስ እንዳይቀይር። ቅምጥል የነበረው ወጣት ምንም ነገር ወጪ እንዳይደረግለት እናቱ ማዕቀብ ተጣለበት። ሙስዓብ ኢብኑ ኡመይር አልበገረውም፣ አልበገረውም። ሙስዓብ የሚቀይረው ልብስ አጣ። የዱንያውን ሀያት ተወው። ሙስዓብ ሽቶ አይደለም እንደዛ ቅምጥል የሆነ ሽቶ እሱ የሄደበት መንገድ የሚታወቅበት ያ ተረፍ አይደለም። የሚቀይረው ልብስ አጣ። የሚቀይረው ልብስ የለበሰው ልብስ በላዩ ላይ መቀዳደድ ጀመረ። የሚቀይረው የለም። በላዩ ላይ መቀዳደድ ጀመረ። ረጅም ጊዜ እንዳይወስድብን አሊ ኢብን አቢ ጣሊብ ምን ይላል? አንድ ቀን አለ ከነብዩ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም ቁጭ ብለን እያለ ሙስዓብ የሰውነቱ ቆዳ ተቆራርጦ እንደ እባብ ያ ወጣት ያገላው ለአላህ ብሎ ያ መልኩ ጠፍቶ ያ ውበቱ ጠፍቶ ያ ገላው ጠፍቶ ሰውነቱ ቆዳው ተቆራርጦ ቅርፊቱ ተነስቶ የተለጣጠፈ ልብስ ለብሶ ሲመጣ የአላህ መልእክተኛ አይተውት አለቀሱ አለ። የአላህ መልእክተኛ አለቀሱና ከእናንተ ውስጥ አንዳችሁ በዛ አይነት የዱንያ ቅምጥል ውስጥ እያለ ዛሬ እንዲህ አይነት ነገር ሲገጥመው ስለ ዲኑ ምን ይላል ብለው ጠየቁን አለ። ሙስዓብ ብን ኡመይር ያ ረሱላላህ ወላሂ ያኔ ከነበርንበት ድሎት የዛሬው ኒዕማ ይሻለናል አላቸው። የዛሬው ኒዕማ ይሻለናል ያ ረሱላላህ፣ ያ እኮ የዱንያ ጥቅም ነው፣ የዱንያ ድሎት ነው፣ ምን ያደርግልናል? ኩፍር ላይ ሆነን የአላህ ጠላቶች ሆነን ፍጡር እያመለክን ዱንያ ምን ያደርግልናል? ያ ረሱላላህ ከእርሶ ጋር ሆነን ዛሬ አላህን እያመለክን ገላችን ምን ያደርግልናል? አላህ ፊት ይዘነው የምንቀርበው ልብሳችን አይደለም፣ ከለራችን አይደለም፣ ቆዳችን አይደለም፣ ኢማናችንን ነው እሱ ፊት ይዘን የምንቀርበውና ያ ረሱላላህ ወላሂ ዛሬ ያለንበት ኒዕማ ይሻላል አላቸው። ሙስዓብ ኢብኑ ኡመይር ወደ አኼራ ሄዶ አለ ጀናዛውን አጥበን የምንከፍንበት ነገር አጣናል። የሆነ ለከፈን የሚሆን ጨርቅ መጥቶ አልበቃ ብሎ ሊከፈንበት ወደ ላይ ስንስበው የሙስዓብ ጀናዛ ከእግሩ ባዶ ይሆናል። ወደ ታች ስናረገው ከጭንቅላቱ በላይ ባዶ ይሆንብናል። እግሩን ሳር እናለብሰዋለን። በደረሰንን ልክ ከላይም ሸፍነው ብለን ግማሽ አካሉን በሳር ግማሽ አካሉን በከፈን አድርገን ሸኘነው አለ። ለምንድን ነው ሙስዓብ ይሄንን ዋጋ የከፈለው ለኢስላም? ዛሬ እዚህ እየኻደማችሁ ካላችሁ ወንድሞች ቃጥባሬ ቀብር ላይ የሚኻድም ሊኖር ይችላል። ቃጥባሬ ሲመለክ የጀሃነም ጉድጓድ ወደዛ የሚመጡ ሰዎችን ስርዓት የሚያስይዝና የሚያመልክ ሊኖር ይችላል። እስልምናን ስላላወቅ ነው፣ የነብዩን ዲን ስላላወቅን። ስለ ቢላል እንሰማለን። ቢላል ላኢላሃ ኢለላህ ሲል ላኢላሃ ኢለላህ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብሎ ላኢላሃ ኢለላህ ሲል ላ በሐሩር ይዘውት ወደ በረሃ ወጥተው ራቁቱን ከቋጥኝ ስር ቋጥኝ ላይ አርገውት ቋጥኝ ላይ አስተኝተውት እላዩ ላይ ቋጥኝ አርገውበት ገላው እየቀለጠ ስጋው እየቀለጠ ነዶ ተቃጥሎ እያለቀ ከሰውነቱ የሚወጣው ፈሳሽ የሐሩሩን ቋጥኝ እያቀዘቀዘ ምን ይል ነበር? አሃዱን አሃድ፣ አሃዱን አሃድ። እሳት ላይ አስተኝተውት በላዩ ላይ እሳት አድርገውበት ቋጥኝ በመካ ሐሩር አሃዱን አሃድ። ለምን? የጀሃነሙን እሳት ስላወቀው እኮ ነው ቢላል። ይሄ ዱንያ ነው።
እዚህ የሚነደው ገላው ነው። እዚህ የተቃጠለው የቀለጠው ገላው አላህ ፊት ክብር ያገኛል። ዘላለማዊ የሆነ የጀነት ድሎት ውስጥ እዛ እንደሚኖር ያውቀዋል። አሐዱን አሐድ። ሱብሃንአላህ። በጣም የሚገርማችሁ ይሄ የሰሃባዎች ዘመን ነው። ሰሞኑን ክፍለ ሀገር ሄደን ነበረ። ወደ ሰሜን ወሎ አካባቢ ሄደን አንድ አባታችን ልክ እንደዚሁ ቀብር ከሚመለክበት የቀብር አምልኮ ከአላህ ውጭ ያለ ከሚመለክበት ማህበረሰብ ውስጥ ብቻቸውን ላ አሉ። ላ ይሄ ትክክል አይደለም፣ እኔ ከእናንተ አይደለሁም፣ እናንተም ከኔ አይደላችሁም አሏቸው። ብቻቸው አላህን እየተገዙ ልክ እንደ ነብዩና እንደ ሰሃቦች ማዕቀብ ተጥሎባቸው እሳቸውም ልጆቻቸውም ቤተሰባቸውም ሚስታቸውም ሰው እንዳያናግራቸው። አሁን እኮ ነው፣ አሁን ያለ ታሪክ ነው የምነግራቸው። ሰው እንዳያናግራቸው፣ ከሰው ጋር እንዳይቀላቀሉ፣ ቢታመሙ እንዳይጠየቁ፣ ቢሞቱ እንዳይቀበሩ ማዕቀብ ተጥሎባቸው እሳቸውና ባለቤታቸው ከልጆቻቸው ጋር ሆኖ ብቻቸውን በማህበረሰብ ውስጥ ብቻቸውን እየኖሩ እንዲህ ያደረጋቸው ማህበረሰብ ሌላ አይደለም፣ ሙስሊም ማህበረሰብ ነው። ሙስሊም ማህበረሰብ በስሙ ማለት ነው። ልጅ ይታመምባቸዋል። እኚህ ሰው ልጃቸው ሲታመም የሚጠይቃቸው ሰው የለም። ልጃቸውን ይዘው ሐኪም ቤት ሄዱ። ሐኪም ቤት ላይ ልጃቸው ሞተባቸው። መጥቶ የሚጠይቃቸው የለም። ምን ልቀየርልህ የሚላቸው ሰው የለም። የልጃቸውን ጀናዛ ተሸክመው 3 ሰዓት ቤታቸው ሄዱ። በ3 ሰዓት መንገድ የእግር መንገድ የ3 ሰዓት የእግር መንገድ የልጃቸውን ጀናዛ ለብቻቸው ተሸክመው ቤታቸው ሄዱ። ጎረቤታቸው አለ፣ የአካባቢው ማህበረሰብ አለ። ቀጥተዋቸው ወደ ቀብር አምልኮት እንዲመለሱ ስለሚፈልጉ ልጃቸውን ጀናዛ ተሸክመው ሲመጡ አንድ ሰው አልጠየቃቸውም። ከባለቤታቸው ጋር ሄደው ልጃቸውን ቀበሩ። ከባለቤታቸው ጋር እሳቸውና ባለቤታቸው ልጃቸውን ጀናዛው የ3 ሰዓት መንገድ ተሸክመው ሄደው የእኚህ ሰውዬ ጽናት፣ የእኚህ ሰውዬ ኢማን አካባቢው ላይ ዛሬ ልክ እንደዚህ የተውሂድ ዳዕዋ እንዲደረግበት ሆነ። ዑለማዎች ወደ አላህ ተመለሱ። ወጣቶች ወደ አላህ ተመለሱ። ዛሬ ቀብር የሚያመልክ ሰው አንገቱን ደፍቶ ነው የሚሄደው። እዛ አካባቢ ቀብር የሚያመልክ ሰው አንገቱን ደፍቶ ይሄዳል። አላህ የበላይ ያደረጋቸው፣ አላህ ክብር ሰጣቸው ዱንያ ላይ፣ አኼራ ላይ አኼራቸውንም አላህ ያሳምርላቸው። እናንተ ዛሬ ቃጥባሬ አካባቢ እነዚህ ቀብር የሚያመልኩ ሰዎች የሚሰሩትን ስራ የምትሰሩ ከሆነ እነሱ የሚሰሩትን ስራ አላህ እንዴት ነው ነስር የሚያመጣላችሁ? እንዴት ነው አላህ ነስር የሚሰጣችሁ? ከእነሱ መለየት ካልቻላችሁ በለቅሶ አንድ ሰው ብቻውን ያልኳችሁ ልጁን ተሸክሞ መጥቶ ጀናዛው ብቻውን ነው የቀበረው። እናንተ ግን ዛሬ ቀብር የሚያመልኩ ሰዎች በሰርጋችሁ ከእነርሱ ጋር በለቅሷችሁ ከእነርሱ ጋር አብራችሁ እየሆናችሁ አብራችሁ እየጠጣችሁ አብራችሁ እየበላችሁ እንዴት አድርገው ነው እነሱ የሚመለሱት? እናንተ ወደ ኋላ እየተመለሳችሁ ነው ያላችሁት መስሏችኋል። እናንተ ናችሁ ወደ ኋላ የምትመለሱት፣ እነሱ አይደለም ወደ እናንተ የሚመጡት። ለምን? እነርሱ በመንግስት እየታገዙ ነው፣ በባለ ሀብቶች እየታገዙ ነው፣ በብዙ ነገር እየታገዙ ነው ያሉት። እናንተ ትሸረሸራላችሁ። የእናንተ ኢማን ተሸርሽሮ አቋማችሁን ታጣላችሁ፣ በዚሁ ከቀጠላችሁ ማለት ነው። ከእነርሱ ጋር አብራችሁ መኗኗራችሁ፣ አብራችሁ መብላት፣ አብራችሁ መጠጣት። በጣም የሚገርመው ከእነርሱ ጋር አብራችሁ ለምንድን ነው ዛሬ ከእናንተ ውስጥ ጫት የሚቅም ሰው አለ የለም? አለ የለም?
ከእነርሱ ጋር አብሮ ቁጭ ብሎ ጫት እየቃመ እነሱ ዱዓ ሲያደርጉ አሜን የሚል አለ የለም? የት አለ የእናንተና የእነሱ ልዩነት? ምኑ ጋር ነው? ምኑ ጋር ነው? ቆይ ዛሬ እናንተ እንዲህ አይነት ዋጋ የተከፈለለት ነብዩ ዋጋ የከፈለው ዲናቸው ደማቸው የፈሰሰለት ጥርሳቸው የተሰበረለት አካላቸው የጎደለለት በሆዳቸው ላይ ድንጋይ ያሰሩለትን ዲን ምን አድርጉለት ተባላችሁ? እናንተ አንገታችሁን ለሰይፍ ስጡ ተባላችሁ፣ ተራቡ ተጠሙ ተባላችሁ፣ ከሀገራችሁ ውጡ ተሰደዱ ተባላችሁ፣ ከጓሮአችሁ ጫት ማውጣት አቅተዋችሁ፣ ጫት መቃም መተው አቅተዋችሁ፣ ከእናንተ እኮ ነው። ጫት ባትቅሙ ምን ትሆናላችሁ? ምን ትሆናላችሁ? እስኪ ምን ትሆናላችሁ? ትሞታላችሁ። መኖር አትችሉም። ጫት ቀለብ ነው እንዴ? ምሳ ነው? እራት ነው? በሽታ ነው እንጂ፣ በሽታ ነው እንጂ ጫት በሽታ ነው። ጫት ከኢማናችሁ የሚያወጣችሁ፣ ከተውሂዳችሁ የሚያወጣችሁ፣ ከአቋማችሁ ወደ ኋላ የሚመልሳችሁ፣ ወደ ድህነት የሚያስገባችሁ፣ የኋልዮሽ እንድትሄዱ የሚያደርጋችሁ፣ ከሙሽሪኮች ጋር እኩል የሚያደርጋችሁ፣ እናንተ የአላህ ባሮች ሆናችሁ አቡል ጀበል በሚባልበት ቦታ ላይ ቁጭ ብላችሁ አብራችሁ ትቅማላችሁ። የታለ እናንተ ተውሂድ? የታለ እናንተ ተውሂድ? አቡል ጀበል የሚሉ ሰዎች፣ እርዱን የሚሉ ሰዎች ዱዓ ሲያደርጉ አሜን እያላችሁ አብራችሁ ቁጭ ብላችሁ የታለ እናንተ ተውሂድ? የታለ እናንተ ሱና? የታለ እናንተ ነብዩን ዲን አውቀናል ብሎ ንጹህ አይደለም። ተውሂዳችሁ ንጹህ አይደለም። ገና ነው። አልጠራም፣ አልጠራም። እንዴት ይጠራል? አልጠራም። ከእነዚህ ሰዎች ጋር አብራችሁ እየበላችሁ አብራችሁ እየጠጣችሁ አብራ አቡል ጀበል እንዴት እናንተ እኮ ናችሁ የያዛችሁትን ነገር ወስዳችሁ እያቆሸሻችሁ ያላችሁት። እነሱ ቆሻሻ ነው የያዙት። በእነሱ ቆሻሻ እናንተ ንጹህ ተውሂድ እየቆሸሸ ነው ያለው እኮ። እነሱ እየጠሩ አይደለም። እነሱ ንጹህ እየሆኑ አይደለም። የእናንተ ንጹህ ተውሂድ እነሱን ነበር ማጠብ የነበረበት፣ እነሱን ነበር ማጽዳት የነበረበት፣ እነሱን ነበር ወደ ኢማን ማምጣት የነበረበት። ነገር ግን ዛሬ እናንተ ተሸንፋችኋል፣ ተሸንፋችኋል፣ እጅ ሰጥታችኋል። እዛ ለመሄዳችሁን አትዩ። እዛ ቀብር ጋር ሄዳችሁ ድረሱልኝ አለማለታችሁን አትዩ። እነዚህ ሰዎች እስካላፈሩ ድረስ፣ እነዚህ ሰዎች አንገታቸውን እስካልደፉ ድረስ፣ እናንተ አንገታችሁን ቀና አድርጋችሁ የበላይ ሆናችሁ የነብዩን ዲን የበላይ ማድረግ እስካልቻላችሁ ድረስ ተሸንፋችኋል። የእናንተ መሸነፍ ላኢላሃ ኢለላህ እንዲሸነፍ ነው የሚያደርገው። የነብዩ ዲን እንዲሸነፍ ነው የሚያደርገው። ተውሂድ እንዲሸነፍ ነው የሚያደርገው። የእናንተ ነፍስያችሁን ማሸነፍ ያለመቻል። ለምንድን ነው ዲናችሁን በዚህ መልኩ የምታስነኩት? ለምንድን ነው የእናንተን እስልምና በዚህ መልኩ የምታስነኩት? ለምንድን ነው ያወቃችሁትን አላህ የሰጣችሁት ይሄንን ወርቅ መጠበቅ ያልቻላችሁት? ለምን? ልብሳችሁ ሲቆሽሽ ታጥቡት የለ እንዴ? ቆሽሿል ትሉ የለ እንዴ? ላኢላሃ ኢለላህን አትጠብቁም? እስልምናችሁ እንዲቆሽሽ ወስዳችሁ ከቆሻሻ ከሽርክ ጋር አብራችሁ ከዚህ በኋላ እኔ ሀቂቃውን ነው የምነግራችሁ። ቃጥባሬ አካባቢ ብዬ ለዳዕዋ ነው ያልመጣም። አላህ እናንተንም ያቆያችሁ እኔንም ያቆየን፣ ሁላችንም አላህ ያቆየን። ነገር ግን ይሄ ሰፍ ይሄ ማህበረሰብ እስካልተለየ ድረስ፣ ይሄ ማህበረሰብ ተውሂዱ እስካልተለየ፣ አቋሙ እስካልተለየ፣ ሰፉ እስካልተለየ ድረስ አይሆንም። ለምን መጥፎ ነው። የቂያማ ቀን አላህ ፊት እንፋረዳችኋለና በእናንተ ላይ እኔ ምስክር መሆን አልፈልግም። ሸኽም ምስክር እንዲሆን አልፈልግም። መሻይኾቹም ወንድሞቼ ምስክር እንዲሆኑ አልፈልግም። ምንድነው የምትፈልገው? ምን اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون። አላህ የዛን ቀን ምላሳቸውን ይዘን አካላታቸውን እናነጋግራቸዋለን። ሰምታችኋል? ሰምቻለሁ ብሎ ጆሮ ይመሰክራል፣ እግር ይመሰክራል፣ እጅ ይመሰክራል። ሰምቻለሁ። እናስ ምንድነው ዛሬ የእናንተ ተውሂድ አላህ የሰጣችሁን ይሄንን ንጹህ ነገር ለምንድነው ታቆሹት? እንዴት መጠበቅ ያቅታችኋል? ምን አይነት ህይወት ነው እየኖራችሁ ያላችሁት? ለምን አትቀየሩ? ለምን አትለወጡም?
ለምን አትለወጡም? ውድ ዕቃችሁን ለምንድን ነው በዚህ መልኩ እንዲረክስ የምታደርጉት? በእና እናንተ ባላችሁበት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመን ውስጥ የነበረ የቀብር ቦታ እረፍት ከልክሎኛል አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የመን ያለው ማን ነው ያንን የመን ውስጥ ያለው የሚመለከውን ጣዖት አጥፍቶ ሰላም የሚሰጠኝ ማን ነው አሉ። እንቅልፍ አጥቻለሁ አሉ። እንቅልፍ አጥቻለሁ። የመን መካ ላይ ሆኖ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እንظር የመን ከመካና ከመዲና ጋር ያለውን ርቀት ተመልከቱ። እናንተ ዛሬ አጠገባችሁ ጎረቤታችሁ ላይ በእናንተ ቀበሌ በእናንተ መንደር ከአላህ ውጪ ሰዎች በእምብርከካቸው እየሄዱ ቀብር ጠዋፍ እያደረጉ ችግራቸውን፣ መከራቸውን፣ ማጣታቸውን፣ ህመማቸውን፣ በደላቸውን ለፍጡር ሲናገሩ አያማችሁም? የታለ ኢማን? ይሄ ነገር የማያምን ከሆነ፣ ይሄ ነገር እንዲቀየር፣ ይሄ ነገር እንዲጠፋ ጭንቀት የማይዘን ከሆነ የታለ ኢማናችን? የታለ? የታለ የምንሰማው ቁርአን፣ የምንሰማው የነብዩ ሐዲስ የታለ? ምን ፈጠረ በእኛ ውስጥ? የታለ? እንዴት ከእንደነዚህ አይነት ሰዎች ጋር አብረን ቁጭ ብለን አብረን እንበላለን፣ አብረን እንጠጣለን፣ አብረን እንዴት እንቅማለን? እኛ ሙወሂዶች ነን እንላለን። ሙወሂዶች ነን፣ የተውሂድ ሰዎች ነን። ኢና ሊላሂ ወኢና ኢለይሂ ራጂዑን። አይሆንም፣ አይሆንም አበደን። አላህ በተከበረው ቃሉ ስለ ነቢዩላህ ዩኑስ ህዝቦች ሲነግረን ነቢዩላህ ዩኑስ አላህ ልኳቸው መጥተው ለአካባቢው ማህበረሰብ አላህን ተገዙ አሏቸው። ላኢላሃ ኢለላህ በሉ፣ ከአላህ ውጪ የምታመልኩትን ነገር ተው ብሎ ዳዕዋ ሲያደርጉ ዳዕዋ ሲያደርጉ ዳዕዋ ሲያደርጉ ዳዕዋ ሲያደርጉ ዳዕዋ ሲያደርጉ እምቢ አሏቸው። አንሰማም አሏቸውና ነቢዩላህ ዩኑስ አካባቢውን ጥለው ሄዱ። ጌታዬ ሆይ ከዚህ በኋላ እኔ ላንተ ዑዝሬን አቀርባለሁ፣ አልችልም፣ ከነሱ ጋር እንድታጠፋኝ አልፈልግም ብለው አካባቢውን ለቀው ጥለው ወጡና ሄዱ። ከሄዱ በኋላ እነዚህን ማህበረሰቦች ሊያጠፋቸው አላህ በላ አመጣ፣ በላ አመጣ። ሰዎቹ ከእንቅልፋቸው ልክ ከእንቅልፉ እንደሚነሳ ሰው ሆነው እንዴ ይሄ ነገር ምንድነው አሉ። ይሄ ሰው ተውት ይለን የነበረው ሰውዬ የት ነው የሄደው? የት ነው የሄደው? እናንተ ሰዎች አላህ ሊያጠፋን ነው፣ አላህ ሊያጠፋን ነው አሉ። አላህ ሊያጠፋን ነው። ይሄ ሰው ጥሎን የሄደበት ምክንያት አላህ ሊያጠፋን ነውና ወደ አላህ እንመለስ። ህፃን፣ ሽማግሌ፣ ሴት፣ ወጣት በሙሉ ውጡ አሉ ከቤታችሁ። እንስሳዎችን በሙሉ ሜዳ ላይ አውጥተው ወደ አላህ ኡኡ አሉ፣ ጮሁ። የአላህ ምህረትን አሉ። ተመልሰናል ከጥፋታችን ወደ አንተ ተመልሰናል፣ ከነበርንበት ጥፋት ወደ አንተ ተመልሰናል። ያ አላህ እንዳታጠፋን አድነን ያ አላህ። አላህ ምን አለ? فلولا كانت قرية آمنت فنفعها إيمانها إلا قوم يونس لما آمنوا كشفنا عنهم عذاب الخزي في الحياة الدنيا ومتعناهم في الآخرة على الله فمتعناهم إلى حين. انظر، فلولا كانت قرية آمنت፣ አንድም ከተማ የለችም፣ አንድም ማህበረሰብ የለም አምጾ ካመፀ በኋላ እምቢ ካለ በኋላ ጥፋት መጥቶ የአላህ ጥፋት መጥቶ በላ መጥቶ የተመለሰለት የዩኑስ ህዝቦች ሲቀሩ አለ አላህ። ኢላ ቀውመ ዩኑስ፣ የዩኑስ ህዝቦች ሲቀሩ አለ አላህ። እውነተኛ ተውበት ስላደረጉ፣ እውነተኛ ወደ አላህ መመለስ ስለተመለሱ لما آمنوا كشفنا عنهم عذاب الخزي في الحياة الدنيا፣ አዋራጅ የሆነውን የኛ በላእና የኛ ቅጣት አነሳንላቸው አለ አላህ Subhanahu Wa Ta'ala። ያንም በትክክል ወደ አላህ በተመለሱ ጊዜ በትክክል ኢማናቸው ባወቅን ጊዜ አለ አላህ አነሳን ወመተዕናሁም ኢላ ሒን፣ በዱንያ ላይ ጥፋታቸውን የመጣባቸውን በላ አስወግደንላቸው እንዲጣቀሙ አደረግናቸው አለ አላህ Subhanahu Wa Ta'ala። እውነተኛ የሆነ ተውበት ስናደርግ፣ እውነተኛ የሆነ ወደ አላህ መመለስን ስንመለስ፣ እውነተኛ ማለት አላህ ነው የሚመረምረን። ቅድም ብያቸዋለሁ። እያንዳንዳችን ራሳችንን እንመርምር፣ ራሳችንን እንመርምር። ማንም እያንዳንዳችንን ቅድም ማዳመጫ አድርጎ ልባችሁን ደረታችሁን የሚያዳምጥ የለም። አላህ ግን ያዳምጠዋል፣ ያውቀዋል። ዛሬ ወጥታችሁ ከማን ጋር የት እንደምትሆኑ፣ ነገ ከማን ጋር የት እንደምትሆኑ ያውቀዋል አላህ። እውነተኛ የሆነ ትክክለኛ የሆነ መመለስ ስንመለስስ የነቢዩላህ ዩኑስ ህዝቦች በዚህ መልኩ ቅጣት አላህ ካመጹ በኋላ ተውበት አድርጎ ተውበታቸውን ተቀብሎ ጥፋት ከመጣ በኋላ አላህ መለሰላቸው። ነገር ግን አላህ በሌላ የቁርአን አንቀጽ ላይ ምን አለን? فلو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض ولكن أخذناهم ولكن كذبوا فأخذناهم بما كانوا يكسبون. الله أكبر. ولو أن أهل القرى آمنوا واتقوا፣ የአንድ መንደር የአንድ አካባቢ የአንድ ከተማ ህዝቦች ቢያምኑ በትክክል አለ አላህ፣ ቢያምኑ አላህን ቢፈሩ አለ አላህ፣ ቢያምኑና አላህን ቢፈሩ፣ ቢያምኑና አላህን ለፈተሕና ዐለይሂም በረካት ሚነ ሰማይ ወልአርድ፣ ከምድርም ከሰማይም የኛ በረካ። አላሁ አክበር። ይሄ የቁርአን አንቀጽ ቢተነተን ቀንም ሌሊትም አይበቃውም። ለፈተሕና ዐለይሂም በረካት ሚነ ሰማይ ወልአርድ፣ ከምድርም ከሰማይ የኛን በረካ በከፈትንላቸው ነበር አለ። የቃጥባሪ አካባቢ ማህበረሰብ ተውሂዱን በትክክል ቢጠብቅ፣ ኢማኑን በትክክል ቢጠብቅ፣ ከሙሽሪኮቹ ቢለይ፣ በአላህ ካመጹ ሰዎች ቢለይ፣ በሁሉ ነገሩ ማለት ነው። በሁሉ ነገሩ ወንዱም ሴቱም ሽማግሌውም አዋቂውም ሁሉም ወደ አላህ ቢመለስ ለፈተሕና ዐለይሂም በረካት ሚነ ሰማይ ወልአርድ። ይሄ አላህ ቃል ነው። በከፈትንላቸው ነበር ከሰማይ በረከት። የሰማይ በረከት ተቆጥሮ ያልቃል። ዝናብ የሰማይ በረከት ነው። መላእክት ይወርዳል፣ የሰማይ በረከት ነው። አላህ ቁርአን የሰማይ በረከት ነው። የሌለ ነገር ተቆጥሮ የሚያልቅ ነገር አለም። ከምድር የማይወጣ ነገር የለም። ይሄ ምድር እኛ ብናምን አላህ እንድንጠቀምበት ያደርገናል። የሌለው ነገር የለም። ለፈተሕና ዐለይሂም በረካት ሚነ ሰማይ ወልአርድ ወላኪን ከዘቡ፣ ነገር ግን አስተባበሉ አለ፣ አስተባበሉ። ፈአኸዝናሁ ቢማ ካኑ የክሲቡን። ኢማን፣ ተውሂድ፣ ተውበት የሚረጋገጠው ከአመፀኞች፣ ከሙሽሪኮች፣ ከቢድዓ አራማጆች፣ ከጥፋተኞች፣ ከወንጀለኞች በመለየት ነው። ስትለዩ ነው ምን የምትሆኑት? የአላህ ልቅና የምታገኙት፣ የአላህ የበላይነት የምታገኙት። እዚህ አካባቢ ያላችሁ ኡስታዞች፣ ዱዓቶች፣ ኢማሞች አላህን ፍሩ፣ አላህን ፍሩ፣ ወደ አላህ ተመለሱ። ቁድዋ ሁኑ። መጀመሪያ እናንተ በአኗኗራችሁ ቁድዋ ሁኑ፣ በአነጋገራችሁ ቁድዋ ሁኑ፣ በጓሮአችሁ ቁድዋ ሁኑ፣ በምትበሉት በምትጠጡት ነገር ቁድዋ ሁኑ። አላህን ፍሩ፣ አላህን ፍሩ። በመለየት ከማንም ጋር አላህ በተከበረው ቃሉ ምን አለን? ለቀድ ካነ ለኩም ኡስወቱን ሐሰነቱን ፊ ኢብራሂም ወለዚነ መዐሁ إذ قالوا لقومهم إنا براء منكم ومما تعبدون من دون الله كفرنا بكم وبدا بيننا وبينكم العداوة والبغضاء أبدا حتى تؤمنوا بالله وحده። ለእናንተ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች፣ ለኛ ደግሞ ለኛ እስከ ቂያማ ድረስ ላሉ ሙእሚኖች ለቀድ ካነ ለኩም ነበርላችሁ ለእናንተ ኡስወቱን ሐሰነቱን መልካም ፈለግ ቁድዋ ፊ ኢብራሂም ወለዚነ ማዐሁ፣ በኢብራሂምና ከሱ ጋር በነበሩ አማኞች ለእናንተ ሞዴል አለላችሁ አለ አላህ። ኢዝ ቃሉ ሊቀውሚሂም ለህዝቦቻቸው ባሉ ጊዜ ምን ኢና ቡራአኡ ሚንኩም፣ إنا براء منكم ስሙ፣ إنا براء منكم እናንተ እኮ ጀነት የምትፈልጉ ሰዎች ናችሁ። እናንተ የአላህ የክብር እንግዳ መሆን የምትፈልጉ ሰዎች ናችሁ እኮ። አኼራ እንዳለባችሁ ያመናችሁ፣ አላህ ፊት ራቁታችሁ እንደምትቆሙ ያመናችሁ፣ ስራችሁ እንደሚመዘን ያወቃችሁ፣ ሲራጥ እንዳለባችሁ ያወቃችሁ፣ ጀሃነምና ጀነት መኖሩን ያወቃችሁ ሰዎች ናችሁ። ለጀነት የሚያጫችሁን ነገር ከጀሃነም የሚያርቃችሁን ነገር ለመስራት ምን ይከለክላችኋል? እድሉ ዛሬ አለ። ካልሆነስ ነገ የማይሆን ጸጸት ነው የሚሆነው። لقد كان لكم أسوة حسنة في إبراهيم والذين معه إذ قالوا لقومهم ለህዝቦቻቸው ባሉ ጊዜ إنا براء منكم እኛ ከእናንተ የጠራነን ومما تعبدون من دون الله ከእናንተ መጀመሪያ የጀመረው ከምታመልኩት ነገር አይደለም የተባለው። إنا براء منكم ከእናንተ የጠራነን ያሏቸው አላህ ነው የሚነግረን ለኛ ሞዴል አለላችሁ። መጀመሪያ ከእናንተ ከምታመልኩት አይደለም የሚመለከው ሁለተኛ ነው የቀረበው። براء منكم ومما تعبدون من دون الله ከአላህም ውጪ ከምታመልኩት ከእናንተም የጠራን የራቅነን ዞር በሉ፣ አንገናኝም፣ በምናችንም አንገናኝም። እመኑ፣ ከኛ ጋር ሁኑ። አይ ካላችሁ ቻው፣ ካፊሮች ናቸው እያልን አይደለም፣ አክፍረዋል እንዳትሉ። ነገር ግን ስራቸው የኩፍር ስራ ነው፣ ስራቸው የሽርክ ስራ ነው። ስለዚህ እስኪመለሱ ድረስ ከኛ ጋር አብረው አላህን እስኪያመልኩ ድረስ፣ ከቀብር አምልኮ እስኪወጡ ድረስ፣ ከሙታን መንፈስ አምልኮ እስኪወጡ ድረስ፣ አፈር ቀብር ከማምለክ እስኪወጡ ድረስ ከእነሱ ጋር ከእናንተ ጋር አይደለም። ومما تعبدون من دون الله كفرنا بكم በእናንተ ክደናል። وبدا بيننا وبينكم العداوة መራራ ነው ይሄ በእኛና በእናንተ የሆነ መካከል ግልጽ ጠላትነት ተከስቷል። ጠላትነት ግልጽ ሆኗል። እስከ መቼ? وبدا بيننا وبينكم العداوة والبغضاء حتى تؤمنوا بالله أبدا أبدا بالتأكيد أبدا በፍጹም በጭራሽ በጭራሽ ከእናንተ ጋር አንገናኝም ከእናንተ ጋር በምንም حتى تؤمنوا بالله وحده በአላህ ብቻ እስክታምኑ ድረስ። ይሄ ነገር ይሄ ነው የጀነት መታወቂያ የሆናቸው፣ የጀነት ቢጣቃ የሆናቸው። እኛ ዛሬ ከነበርንበት ቆሻሻ ወጥተን ተመልሰን ከቆሻሾች ጋር አብረን እየበላን አብረን እየጠጣን አብረን እየሄድን ቃጥባሬ ሀድራው ውስጥ አለመገናኘት ብቻ አይደለም እኮ። በአንተ ቤት ላይ ብትገናኝ፣ በሱ ቤት ላይ ብትገናኝ፣ ለቅሶ ቤት ብትገናኝ፣ ሰርግ ቤት ብትገናኝ፣ የትም ብትገናኝ ያው ነው እኮ በቃ አለቀ። ከምን እስካራክ ድረስ እሱ ከዛ ተግባር እስኪረቅ ድረስ ላ ብቻውን ብያቸዋለሁ። አንድ ሰው አሁን ባለንበት ዘመን ብቻውን አላህ ነስር ሰጠው፣ አላሁ አክበር። እናንተስ ጀማዓ ናችሁ፣ ማሻአላህ አላሁ አክበር። ስለዚህ እባካችሁን ህያው ይኑረው፣ ህያው ይሁን ኢማናችን፣ ተውሂዳችን ህይወት ያለው ይሁን። ይሄ የሚነገረው ነገር አንልመደው። ከለመድነው አደጋ ነው። ከለመድነው አደጋ ነው። ከተለማመድነው አደጋ ነው። በትክክል እንወቅ። ጀነትን የምንፈልግ ከሆነ፣ አኼራን የምንፈልግ ከሆነ፣ ቀብር መኖሩን የምናምን ከሆነ ተውበት አድርገን ወደ አላህ ተመልሰን አላህን ብቻ እያመለክን እኛ እየተባበርን እርስ በርሳችን በተውሂድ ላይ ያለውን ሰው በሱና ላይ ያለውን ሰው ከጎኑ ሆነን አንድነታችንን አጠናክረን ከቢድዓና ከሽርክ ባለቤቶች ርቀን የአላህ ፈትህ እንዲመጣ፣ የአላህ እዝነት እንዲመጣ፣ የአላህ ራህመት በረከት እንዲመጣ በጋራ ሆነን ወደ አላህ ተመልሰን ተውሂዳችንን ልናጠናክር ይገባል። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። አክተፊ ቢሃዛ هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.